የሚገኘው የኢትዮጵያ ወጣቶች ድምፅ ነው።
የኢትዮጵያ ወጣቶች ድምፅ ፕሮግራማችን ሳምንታዊ ዜናዎችን፣ የውይይት መድረኮችን በማዘጋጀት በሳምንት አንድ ቀን የሚያቀርበውን ዝግጅት አሁን ጀመረ።
ሰላም ጤና ይስጥልን፣ እንደምን ከረማችሁ አድማጮቻችን። ይህ የኢትዮጵያ ወጣቶች ድምፅ ነው። ለዜናዎቹ ገበየው ደስታ ነኝ። በመጀመሪያም ርዕሰ ዜናዎቹን እነሆ። ከሸዋሮቢት እስር ቤት በ8 አውቶቡሶች የተጫኑ እስረኞች በምሽት እየተጓዙ መሆኑ ተሰማ። አባሎቻችንና ሌሎች ዜጎች ከሕግ ውጪ እየታሰሩና እየተገደሉ ነው ሲሉ የሰማያዊ ፓርቲ ፕሬዝዳንት ከሰሱ። አዲስ አበባ በፍተሻ እየተናወጠች ነው። በአፋርና ሶማሌ ክልል ለትግራይ ክልል የተሰጠው ድጎማ አስተቸ። በአዲስ አበባና አካባቢው ወንጀል ተበራከተ። በጀርመን ሀገር የሚኖሩ ኢትዮጵያውያን በተለያዩ ከተሞች የተቃውሞ ሰልፍ አካሄዱ። የሚሉት ለዛሬ ከመረጥናቸው ዋና ዋና ዜናዎች ናቸው። እንግዲህ አድማጮቻችን ዜናውን በዝርዝር አሰማችኋለሁ። አብራችሁን ቆዩ። ከሸዋሮቢት እስር ቤት በ8 አውቶቡሶች የተጫኑ እስረኞች በምሽት እየተጓዙ መሆኑ ተሰማ። የአካባቢው ነዋሪዎች በቪዲዮ አስደግፈው ለኢትዮጵያ ወጣቶች ድምፅ በላኩት መረጃ መሰረት ማንነታቸው ያልታወቁና 8 አውቶቡስ ውስጥ የታጨቁ የሸዋሮቢት እስረኞች በምሽት ከተኙበት ተቀስቅሰው እየተወሰዱ ይገኛል ሲሉ አንድ ነዋሪ ከሸዋሮቢት ገለጹ። እስረኞቹን የጫኑት አውቶቡሶች መትረየስና ከባድ መሳሪያዎችን ከወታደሮች ጋር በጫኑ መኪኖች ታጅበው ወዳልታወቀ ስፍራ ተወስደዋል። ከ4 ሳምንት በፊት በቂሊንጦ እስር ቤት በቃጠሎና በጥይት ከ49 በላይ እስረኞች ሕይወት መጥፋቱ አይዘነጋም። አባሎቻችንና ሌሎች ዜጎች ከሕግ ውጪ እየታሰሩ ነው ሲሉ የሰማያዊ ፓርቲ ሊቀመንበር ኢንጂነር ይልቃል ጌትነት ከሰሱ። በመላው ሀገሪቱ የሰማያዊ ፓርቲ አባሎችና ሌሎችም ዜጎች ከሕግ ውጪ በሆነ አያያዝ በግፍ እየታሰሩ መሆናቸውን የሰማያዊ ፓርቲ ፕሬዝዳንት ተናገሩ። በተመሳሳይ ሁኔታ ከ20 የማያንሱ ዜጎች ከሕግ ውጪ በምዕራብ ኦሮሚያ በጅማ ገነት ወረዳ መታሰራቸውን እንዲሁ ገልጸዋል። ከመንግስት በጉዳዩ ላይ ለጊዜው ማብራሪያ የሰጠ ባይገኝም በኦሮሚያና በአማራ ክልሎች የተቃውሞ ሰልፎች መካሄድ ከጀመሩ በኋላ በአጠቃላይ በሀገሪቱ ውስጥ በዜጎች ላይ እየተካሄደ ነው ያሉትን የአፈና እርምጃዎች እየተባባሰ መሆኑን በመግለጽ የሰማያዊ ፓርቲ ሊቀመንበር ኢንጂነር ይልቃል ጌትነት ገልጸዋል። አዲስ አበባ በፍተሻ እየተናጠች ነው። ሴቱ ወንዱ አሳቻ ስፍራ ላይ ድንገት ቁም እየተባለ ቀልቡን እየገፈፉ እየፈተሹት ይገኛል። ወያኔ ምን ያህል በፍርሃት እየራደ እንደሚገኝ ያመለክታል ሲሉ ታዛቢዎች ይገልጻሉ። በሲኤምሲ በታችኛው መንገድ ወይም ሳፋሪ ፊጋ አካባቢ በኮተቤና ሱሉልታ በርካታ ፖሊሶችና ፌዴራሎች መኪና እያስቆሙ በመፈተሽ ላይ ናቸው። የህዝብ ማመላለሻ መኪኖች ሳይቀሩ በማስቆም ሁሉንም ሰው እየፈተሹ የማንነት መገለጫ መታወቂያ ይጠይቃሉ፣ ያስራሉም። በተጨማሪም የመብራት አገልግሎት በየአካባቢው በየጊዜው እየተቋረጠ እንደሚገኝ አንድ ስማቸውን መግለጽ ያልፈለጉ ታሳቢ ለዝግጅት ክፍላችን ገለጹ። በአፋርና ሶማሊያ ክልል ለትግራይ ክልል የሰጡት ድጎማ አስተቸ። በሶማሊያ ክልል መንግስትና በአፋር ክልል መንግስት ለትግራይ ክልል ተፈናቃዮች ከዓመታዊ በጀት ላይ ተቆርጦ የሰጠው የስልጣን ድጎማ በእያንዳንዱ የክልል አመራር አካላት ቅራኔን እንደፈጠረ ይነገራል። እነ ኢፈርት የመሰሉ በኢትዮጵያ ውስጥ በሀብት ደረጃ ተወዳዳሪ የሌላቸው ድርጅቶችን ይዘው ዛሬም ግመል እየተከተለና በዳስ ውስጥ ከሚኖር ህዝብ በጀት ላይ ቀንሰው ለትግራይ ክልል 10 ሚሊዮን ሰጠን ሲሉ ሰጪዎችም ተቀባዩም ያለማፈራቸው ነገሩ አስገራሚ ነው ሲሉ አንድ ባለስልጣን በውስጥ ለኢትዮጵያ ወጣቶች ድምፅ ገለጹ። የሶማሌ ክልልና የአፋር ክልል ለትግራይ ክልል 10 10 ሚሊዮን ብር ሰጡ ሲባል በኦሮሚያ ውስጥ ባለፉት 10 ወራት ዓለም በሚያውቀው ቁጥር 600 ሰው ሲገደል ከ5000 በላይ ሲታሰር በብዙ ሺህ የሚቆጠሩ ዜጎች ሲሰደዱ በአማራ ክልል ባለፉት 2 ወራት ብቻ ዓለም ያወቀው ከ100 ዜጋ በላይ ሲገደል በብዙ ሺዎች ታፍነው እንደሆነ መዘገባችን ይታወሳል። በአዲስ አበባና አካባቢው ወንጀል ተበራከተ። በአዲስ አበባ ክልል አስተዳደር ውስጥ እየተካሄደ ያለው ግምገማ ጥያቄ ያነሱ ግለሰቦች ውስጥ ሁለቱ የደረሱበት አልታወቀም። በአዲስ አበባ በተለያዩ ቢሮዎች የሚደረገው ግምገማ ግለሂስ በሚል ብዙዎችን የሰሩትን ስህተት አቅርበው የሚገመገሙበት ሲሆን በአዲስ አበባ አስተዳደር ገምጋሚዎች ሐሳብን በነፃ ማሸራሸር በሚል ፈቃድ ጥያቄ የጠየቁ ግለሰቦች ከሰዓት በኋላ ሲቪል በለበሱ ሰዎች ታፍነው መወሰዳቸው እየተነገረ ይገኛል።
ይሁን እንጂ ግለሰቦቹ ከተወሰዱ በኋላ ያሉበትን ቦታ ለማወቅ ቤተሰቦች ጥረት እያደረጉም ይገኛል። ከዚሁ ከአዲስ አበባ ዜና ሳንወጣ አህያን በማረድ ለስጋነት ያቀረቡ ህገወጥ የስጋ ነጋዴዎች በህዝብ ብርታት ተይዘዋል ተብሎ ይነገራል። የፖሊስ እርምጃ ከዚህ ጋር ያልተያያዘ በመሆኑ ለምን ፖሊስ በዚህ ጉዳይ ላይ ጣልቃ እንዳልገባ የአካባቢው ሰዎች እየጠየቁ ይገኛል። በጀርመን ሀገር የሚኖሩ ኢትዮጵያውያን በተለያዩ ከተሞች የተቃውሞ ሰልፍ አካሄዱ። በተለያዩ ከተሞች የወያኔ መንግስትን በመቃወም በዚሁ አገዛዝ የቅጥር ወታደሮች በግፍ ህይወታቸውን ያጡትን ንጹሐን ኢትዮጵያውያንን በማሰብ ሰላማዊ ሰልፍና የሻማ ማብራት ፕሮግራሞች አካሂደዋል። በቩዝበርግ በምትባል የጀርመን ከተማ ኢትዮጵያውያን ወደ አደባባይ በመውጣት ወያኔን አውግዘዋል። የሰላማዊ ሰልፉ በአይነቱ ለየት የሚያደርገው በጀርመን የሰብአዊ መብት ተከራካሪ ድርጅት ተወካይ እንዲሁም በጀርመን የአምነስቲ ኢንተርናሽናል ተወካይ ከኢትዮጵያውያን ጎን በመቆም ሰልፉን መታደማቸው ነበር። ከቩዝበርግ ዋና የባቡር ጣቢያ መነሻውን ያደረገው ይህ ተቃውሞ ሰልፍ በመዘጋጃ ቤቱ ፊት ለፊት የሻማ ማብራት ፕሮግራም በማድረግ አብቅቷል። ሰላማዊ ሰልፉ ላይ የተለያዩ መፈክሮች በአማርኛ፣ በጀርመንኛ፣ በኦሮምኛ እንዲሁም በእንግሊዝኛ ሲስተጋቡ ተደምጠዋል። ከነዚህም ውስጥ እኛ ኢትዮጵያውያን አንድ ነን፣ የኦሮሞ ወንድሞቻችን እህቶቻችን ደም ያመናል፣ አሸባሪ ወያኔ ኢህአዴግ እንጂ የኢትዮጵያ ሕዝብ አይደለም፣ ህወሓት እና ዘረኛ አብረው ይቀበራሉ፣ ጠላታችን ህወሓት እንጂ የትግራይ ሕዝብ አይደለም፣ የሰውን መብት ከሚረግጥ መንግስት ጋር ትብብር ይቁም የሚሉ መፈክሮች ይገኙበታል። እንግዲህ አድማጮቻችን ለዛሬ ያለን ዜና በዚሁ ይጠናቀቃል። ጤና ይስጥልን።
ሕዝቤ ሆይ፣ ህወሓት መራሹን አገዛዝ እስካልጣልን ዘንድ የፖለቲካና የኢኮኖሚ ሰላምና ነጻነት አናገኝም። የኢትዮጵያ ሕዝብ በትግሉ አምባገነንና አሮጌ ስርዓቶችን ለማስወገድ አዲስ አይደለም። ህዝባዊ ወያኔ ሓርነት ትግራይ ወይንም ህወሓት ወንጀለኛ ነው። ነጋሪ አንፈልግም። አሁን የሚያስፈልገው ህዝቡን በጋራ አያይዞ ህዝባዊ ወያኔ ሓርነት ትግራይ ህወሓት የሚባለውን ማፊያ መሰሪ፣ በቀለኛ፣ ጸረ ሰላምና ጸረ ህዝብ ሰው በላ አገዛዝ ማስወገድ ብቻና ብቻ ነው። ለዚህም ነው የስርዓት ለውጥ ያስፈልጋል ብለን እየጮህን ያለ ነው። ለዚህም ነው ህዝባዊ መንግስት ያስፈልጋል ብለን እየጮህን ያለ ነው። ለዚህም ነው በዘርና በመንደር መቧደን ቆሞ በጋራ የህዝቦች እኩልነት የተረጋገጠባት ኢትዮጵያ ትመስረት እያለን የምንጮኸው። ለዚህም ነው በአንድነት በባንዲራ በአገር ወዳድነት ሽፋን ህዝብ እንዳይረገጥ በጩኸት በማስፈራራት ከኛ በላይ ላሳር የሚል ስሜታዊ የጡዘት ፖለቲካ ይቆም እያልን ያለ ነው። አምባገነኖችን ለመጣል ላለመፍጠር እየታገልንም ያለ ነው። ለዚህም ነው ኢትዮጵያውያን በመላው አገሪቱ ተዘዋውሮ የመስራት መብታቸው ይከበር ብለን የምንታገለው። ለዚህም ነው ግድያና እስር ቆሞ በመከባበርና በመቻቻል ፖለቲካ ሀገር ትመራ ብለን የምንጮኸው። በአጠቃላይ ለህዝብ ነጻነትና መብት መከበር ስኬት፣ ለፖለቲካና ኢኮኖሚ ሰላም መረጋገጥ ህዝባዊ ወያኔ ሓርነት ትግራይ መወገድ አለበት። የኢትዮጵያ ህዝብ በትግሉ አምባገነን እና አሮጌ ስርዓቶችን ለማስወገድ አዲስ አይደለም። በድሃው ገበሬ ላብ ሲኖር የነበረውን የጥቂት መሳፍንቶችና የራስ ተፈሪ መኮንንን ፊውዳላዊ ጨቋኝና ጨካኝ የሆነ አገዛዝ የኢትዮጵያ ህዝብ ከዳር እስከ ዳር በመንቀሳቀስ ራሱን ንጉሥ አድርጎ የሾመውን አገዛዝ ያስወገደ ቢሆንም በጣልቃ ገብነት የመጡት ወታደራዊ መኮንኖችም ለሀገርና ለወገን ይጠቅማሉ የተባሉ ዜጎችን ደም በመጠጣት፣ በማሰር፣ በማሳደድ ታሪክ ይቅር የማይለው ግፍ በመስራት በሀገር አንድነትና በባንዲራ ሽፋን በግዳጅ ወጣቱ ለስልጣናቸው ማቆያ በመማገድ ሲተጉ የኢትዮጵያ ህዝብ ዝም ብሎ አላየም። በተለያዩ የሀገሪቱ ክፍሎች በተከፈሉ መስዋዕትነቶች ደርግ ላይነሳ የተንኮታኮተ ሲሆን ይህን ተከትሎ ስልጣን ላይ የወጡት ዘረኛ፣ ዘራፊ፣ መንደርተኛ፣ ተሳዳቢ፣ ገዳይ፣ እጅግ ጨካኝና በመሳሪያ ብቻ የሚተማመነው የህዝባዊ ወያኔ ሓርነት ትግራይ ህወሓት አምባገነን አመራሮች ስልጣኑን ተቆጣጥረው በዲሞክራሲና በልማት ሽፋን ህዝቦችን ለከፍተኛ ሰቆቃ ከመዳረጋቸውም በላይ ኢትዮጵያ በዘመኗ ተፈራርቀው የነበሩ መንግስታት ያልሰሩትን ወንጀሎች በህዝባዊ ወያኔ ሓርነት ትግራይ የተሰሩ ታሪክ ይቅር የማይለው ግፍ በዘረኞች እየተፈጸመ ነው። ስለዚህ እነዚህም ጨካኞች በሰለጠነ ዘመን ያልሰለጠኑ ዘረኞችን ተባብረን ማስወገድና ለመጪው ትውልድ መብት፣ ነጻነትና እኩልነት የተረጋገጠባትን ኢትዮጵያ ለማስረከብ የዜግነት ድርሻችንን እንወጣ። ምኒልክ ሳልሳዊ ከኢትዮጵያ ወጣቶች ድምፅ።
አድማጮቻችን፣ እስካሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣዩ ሳምንት ፕሮግራማችን እስክንገናኝ ቸር ይግጠመን።